ምድር ባቡር። ድሬዳዋ የሚለው ቃል የባቡር ተለዋጭ ስም እስኪመስል ከምስራቋ ፈርጥ ጋር ተቆራኝቷል። የድሬዳዋ የረዥም ዘመን መገለጫ ሆኖ የኖረ የአደባባይ ጎዳናዋ ነው። ለገሃር የባቡር ጣቢያው መነሻ ይሄ ነው። ከአዲስ አበባ ድሬዳዋ ለገሃር፣ ከድሬዳዋ ጅቡቲ። ስለዚህ ከአዲስ አበባ ጅቡቲ ባለው መንገድ ሁነኛ የሆነው የባቡር የመነሻና የመድረሻ አንድ ትልቅ ታሪካዊ ስፍራ ደርሰናል። የድሬ ምልክት ሆኖ ለረዥም ዘመን የኖረ ነው።
ስለዚህ ብዙ ሰዎች መጥተው ድሬዳዋ ሲመጡ እዚህ አቀናባሪ ማሽን ጋርና እዚህ ጽሁፉ አካባቢ ላይ ፎቶ ማይነሳ የለም። በአሁኑ ሰዓት በጣም ተወዳጅ ቦታ ነው። እንዲሁም እንደምታዩት ይሄ መንገድ ራሱ አምስት አካፋይ መንገዶች አሉት። ወደ ቤተ መንግስትም፣ ወደ ኮኔልም፣ ሌላውም ደግሞ ወደ ነምበር ዋንም መሄድም እንዲሁ ወደ ገንደቆሬ መሄድም መንገዶች አሏቸው። ያው አምስት አካፋይ መንገድ ከአደባባዩ ይነሳሉ ማለት ነው።
ድሬ ሲባል የሚጠራው ድሬ ስትነሳ ምልክቷ፣ ድሬን ያየ ይዞት የሚኖረው የድሬ መልክ እዚህም አለ። በባቡር መጓዝ ብቻ ሳይሆን ስለ ባቡር መስማት ለሚፈልግ ሁነኛ የጎብኝ መዳረሻ ድሬ የባቡርን ታሪክ ፈትፍታ መግባ ባቡር የምታሳፍር መዲና። ከድራ አሊ የምድር ባቡር ቅጥር አስጎብኚዋ።
ድሬ ደወሌ ምድር ባቡር ድርጅት በሰላም መጣችሁ። ድሬ ደወሌ ምድር ባቡር ድርጅት ያው አሁን ምንገባው RTGX ነው። ኢትዮ ጅቡቲ ቀረ። General Metal Workshop still የምንሰራው በፈረንሳይኛና በአማርኛ ነው እና General Metal Workshop ብዙ ብዙ ማሽኖች አሉ። 111 ማሽኖች የፈረንሳይ ማሽኖች ናቸው። Still functional ናቸው። በቀኝና በግራ የሚታዩት still functional።
ይህ ቅጥር የባቡር ፌርማታ ብቻ አይደለም፣ የኢትዮጵያና የባቡር ታሪክ የታተመበት የታሪክ ሰነድም ነው። የባቡር ታሪኮች ከባቡር ጥበብ ሕይወት ጋር ዕውቀት ሆነው የሚተረኩበት ቅጥር። ሰፊ ግቢ፣ በየዘመናቱ ሀዲድ ላይ የጋለቡ የባቡር ፈረሶች የሚተረኩበት፣ የ100 ዓመት የሀዲድ ላይ ጉዞ አስረጂ ምስክሮች። ይህ ታሪክ ህዳር 22 ቀን 1890 ዱፓርሺ በሚባል የሥራ ተቋራጭ ጅቡቲ ላይ ጀመረ። በሦስተኛ ዓመቱ ሐምሌ ደወሌ ደረሰ። ታኅሳስ 14 ቀን 1895 የመጀመሪያው ባቡር ድሬዳዋ እዚህ ስፍራ ደረሰ። ከድራ ረዥም ዘመን በኢትዮ ጅቡቲ ምድር ባቡር አገልግለዋል። አሁን ደግሞ የድሬ ደወሌ ባቡር ድርጅት አስጎብኚ ናቸው። ወደ ሁሉም የባቡር ድርጅቱ ቅጥር ግቢ ወሰዱኝ። ሁሉንም አሳዩኝ። የሚሄዱትን ባቡሮች በቆሙበት እየገባሁ ጎበኘኋቸው። ትዝታ አያረጅም፣ ሀብትም ታሪክም። 106 የሚሏት ባቡር ለጥገና ቆማለች።
106 ምንም አልሆነችም። ሱሌ ፒሬኔ አገር ውስጥ ነው የተመረተችው። የአልስተም ምርት ነች። Comfortable፣ ብዙ አመራሮች በዚህ ነው የምንሄደው ማለት ነው። ከዚህ ያው ሽኒሌ ድረስ ነው የምትሄደው። አመራሮች ሲመጡ በዚህ ነው የሚሄደው። ሶስተኛ ማዕረግ ደግሞ ያው እየተቀጣጠለ ነው የሚሄደው። ሰው ከበዛ እቺ 28 ሰው ነው የምትይዘው።
እዚህ መድረስ ዜማ ነው። እሄዳለሁ ድሬ ባቡር ተሳፍሬ ብለንበታል። እዚህ መድረስ ስኬት ነው። ባቡሬ ይዞኝ ገባ ድሬ ብለን ጨፍረንበታል።
ባቡሬ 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 ይዞኝ ገባ ድሬ።
ልሳፈር ነው። ባቡሩ ሞተሩን ማሞቅ ጀምሯል። የባቡር ድርጅቱ ቤተሰቦች ለእንግዳም ለጎብኝም ምቹ ናቸው። አቶ ዋሲሁን የሚባል ሰው ያደረገልንን ቀና ትብብር አንረሳውም። ለጉዞ ወደ ተዘጋጀው ባቡር አመራው። ይሄ የመንገደኛ ማሳፈሪያ ስፍራ አይደለም፣ ባቡር ጉዞ የሚጀምርበት መነሻ ነው። ለመመልከት እንዲመቸኝ ክፍቱ ፉርጎ ላይ ገባሁ። አሁን ለሰሚ የሚቸግረው ባቡር ድርጅቱ ቅጥር ብቻ መጓዝ ሩቅ የመሄድ ያህል መሆኑን ነው። ምድር ባቡር ስፖርት ነው፣ ታሪክ ነው፣ ትዝታ ነው፣ ደስታ ነው። አሁን ደግሞ ቱሪዝም። የምድር ባቡርን ስፋት በባቡር ስጓዝበት የበለጠ ተረዳሁት። ወይዘሮ ከድራ ደግሞ በምናልፍበት የምናየውን ያስረዱኛል። በዚህ መልኩ ከባቡሩ መቆሚያ እስከ ባቡር መሳፈሪያው ገሰገስን። ባቡሩ ድምፁን አሰማ፣ መምጣታችንን ጥሩምባው ተናገረ። ድሬዳዋና ባቡር ምን ይነጥላቸዋል? ይልቁንስ ድሬዎች አሁን ባቡርን ከቱሪዝም ጭምር አቆራኝተው ታርፈዋል። የባቡር ቱሪዝም ሀብት ያላት ከተማ በባቡር ታሪክም ሀገሯን ትመራለች። በባቡር ሕይወት የደመቀ ታሪኳ ሲደበዝዝ በቁጭት የተነሳች መስላለች። አሁን ደግሞ ሌላ ታሪክ ለመጻፍ ይሄ የኔም የድሬ ተጓዦችን መነሻና መድረሻ ቦታ ነው። እጅግ በወደድኩት ስሜት ተጉዤ ከባቡሩ ወረድኩ። ሁሉንም የምድር ባቡር ቤተሰቦች አመስግኛለሁ። አንድ ቀን ጉዞ ኢትዮጵያ ደወሌ ድረስ አብሯችሁ ይጓዛል።
Jabuutiin maal jenna dirree waajjira Jabuutiin maal jenna atu nu ibsita tirii kan maal jenna atu nu ibsita tirii kan maal jenna.
በሰው ልብ ነግሳ የምትኖር ከተማ ብትሉኝ ድሬ እላችኋለሁ። ሀገር አራት ፊደል ረዝሞበት እንኳን ዳዋን በልቡ እየጠራ በአፉ ድሬ ሲል ያቆላምጣታል። ጎዳናዎቿ ይታያሉ። ትዝታዎቿን አቁማባቸዋለች። እንደ ባቡር የኮብልስቶን ጥበብ አውራነቷን መታሰቢያ አቁማ ታስረዳለች።
ባለጋሪው ባለጋሪው ቶሎ ቶሎ ንዳው፣ ባለጋሪው።
ባለጋሪው ብሎ መዝፈንና በጋሪ ትዝታ ብቻ መሄድ አይደለም። ጋሪን በጎዳና መዘከርም መገለጫዋ ነው። የአውሮፓን ከተሞች አይነት ልብ አላት። ከትናንትናዋ ሳትነጠል ነገን የመድረስ መልክ። ከተማዋ ከሰው አትነጠልም። ድሬ ብሎ የድሬ ሰው ማለት አብሮ ማሰብ፣ አብሮ መውደድና የፍቅር ምልክት ማድረግ መገለጫዎቿ ናቸው። ለከተማ ቱሪዝም የተመቸች የኢትዮጵያ ከተማ።
ወደ ተዘፈነላቸው መንደሮቿ ሁሉ የሚጓዝ እውነትም የሚልባት ድሬ። 100 ዓመት እንዲህ ይኖራለች፣ በስልጡን መንፈስ፣ በሚናፈቅ ዝና፣ በማይጠገብ ፍቅር። ጥቂት የድሬን አካባቢዎች አሰሳ ወጣው። ጽዱ ጎዳናዎች፣ ተግባቢ ነዋሪዎች፣ ቀላል የአኗኗር ዘይቤ፣ ልዩ ቀለም። ፀሐይ የምትወጣባት ከተማ ፀሐይ ስትገባባት ሌላ ውበት አላት። ጎዳናዎቿ ጥላ በረድ ሲልና የቀኑ ሙቀት ለነፋሻማ ደስ የሚል አየር እጅ ሲሰጥ ሌላ ከተማ ትሆናለች። እንኳን እኛ ዓለም እዚህ ታሪክ አለው። ድሬዳዋ በእግር ጉዞ በጣም በቅርብ ርቀት ብዙ ታሪካዊ ቦታዎችና አስደናቂና ገናና መንደሮችን መጎብኘት የሚቻልባት ከተማ ናት። ከኢትዮጵያ የአርበኝነት ታሪክ ጋር ስማቸው የሚዘከር ባለውለታዎች ድሬ በክብር አርፈዋል። ከምስራቅና ከደቡብ አፍሪካ በእንግሊዝ መኮንኖች እየተመሩ የመጡ አፍሪካውያን ወንድሞቻችን እዚህ ይታሰባሉ። 73 የአፍሪካ ወታደሮችና 3 የእንግሊዝ አየር ኃይል መኮንኖች መታሰቢያ ጎብኝን በሚተባበሩ ጠባቂዎች እጅ በጥሩ ሁኔታ ተይዟል። በሁለተኛው የጣሊያን ወረራ ኢትዮጵያን ለመርዳት በኢትዮጵያ የወደቁ ጀግኖች በድሬ በክብር ታሪክ ይነገርላቸዋል። Number One የሚባለው የድሬ ሰፈር የደረሰ ጎብኚ ጎራ ቢል የአርበኝነት ዘመኑ የወዳጆቻችንን ውለታ እንዲህ ባለው የመታሰቢያ መካነ ቅርስ መጎብኘት ይችላል። አሸዋ። ወደ አሸዋ አንዱን ምሽት ጎራ እንላለን ብያችሁ ነበር። ይህ የድሬ አንዱ መገለጫ ነው። መሸት ሲል አጀብና ግርግር አያጣውም። ድሬዳዋ የጉብኝት ቱሪዝም ማዕከል ናት የሚሉ እንግዶች ያንን ድባብ ከዚህ ጀምሮ ያጣጥሙታል። የአሸዋ ግርግር አመሻሹን በጣም ይደምቃል።
ወደ ትርምሱ ገብቼ የተወሰነ ልጎበኝ ሞከርኩ። በወንዙ ላይ አሸዋ ሳቢያ አሸዋ በሚል ስም የሚጠራው የድሬ ሰፈር በየቀኑ ሁሌም ጥላ በረድ ሲል ይህንን መሳይ ድባብ አለው። ድሬ ጠዋት፣ ቀንና ምሽት ትለያያለች። አንድ ግን ደግሞ ሶስት ከተማ። የድሬ ጎዳናዎች ፀሐይን ሸኝተው ሌላ የማይጠገብ ድባብ ይቀበላሉ። የምሽቱን ድባብ ያላየ የድሬ እንግዳ ግማሽ ድሬን አያውቃትም። መሸት ሲል ፀሐይ ደስ በሚል ድባብ ከድሬ ጎዳና ላይ ትሸኛለች። በፀሐይ መውጫዋ ከተማ ፀሐይ ብቻ ሳትሆን ጨረቃም ሌላ መልክ አላት። ደግሞ ያንን መልክ ለማየት ወጣሁ። ፀሐይን ሸኘኋት። የምናፍቀው ሌላ ድባብ። የሰሞነ ረመዳን ምሽት ድባቧን መጥቻ አሳያችኋለሁ። ደግሞ ሲመሽ ድሬዳዋ እንዲህ ናት። ጌጥ ይመስል በጨለማ የማትጨልም፣ የሰው መንፈስ የሚያበራት። የምሽት ሕይወቷ ሌላ የከተማዋ መልክ ነው። ባጃጆች ምሽት ስጋት የማይሆኑባት ከተማ ተደርጋለች። የምወዳቸውን ጎዳናዎቿን በጨለማ አየኋቸው። ሌላ ውበት፣ ሌላ መልክ፣ ሌላ ድምቀት። ከድሬ መስህቦች ያላሳየኋችሁ ይበልጣል። ደግሞ እንመጣለን። እጇን ዘርግታ የምትቀበል ከተማ ሌላ ቀን አልመጣ አይሉባት። ሌላ ቀን እንመጣ የለ? ወደ ግንደ ቆሬ፣ ወደ ሳቢያን፣ ወደ ደቻቱ፣ ወደ ድሬ መንፈስ ለመግባት እንመጣለን። ወደ ሌላው የኢትዮጵያ ምድር ለመጓዝ እንመለስ። አቦ ድሬ ክፉ አይንካሽ።